ግንቦት 28 ቀን 2016 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም በአዋሽ አርባ ወታደራዊ ካምፕ ታስረው ከነበሩ እስረኞች መካከል 19ኙ መፈታታቸው ተሰማ። በአፋር ክልል በሚገኘው አዋሽ አርባ የመከላከያ ሰራዊት ካምፕ በእስር ላይ ከነበሩ የፖለቲካ ፓርቲ አባላትና ጋዜጠኞች መካከል 19ኙ የተሃድሶ ስልጠና ከወሰዱ በኋላ ባለፈው ቅዳሜ ግንቦት 24 ቀን 2016 ዓመተ ምህረት መለቀቃቸው ተገልጿል። በተመሳሳይ ቀን ሌሎች 20 እስረኞች ከአዋሽ አርባ አዲስ አበባ ወደሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ የእስረኞች ማቆያ እንዲዘዋወሩ መደረጋቸውንና ፍርድ ቤት እንደሚቀርቡ ምንጮችን ጠቅሶ ኢትዮጵያን ኢንሳይደር ዘግቧል። እስረኞቹ በቁጥጥር ስር የዋሉት በዋነኛነት በአማራ ክልልና እንደ አስፈላጊነቱ ደግሞ በየትኛውም የኢትዮጵያ አካባቢ ተፈጻሚነት እንዲኖረው ከተደነገገው የአስቸኳይ ጊዜ አዋጅ ጋር በተያያዘ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ነሐሴ ወር መጨረሻ ላይ ባወጣው መግለጫ ከአዲስ አበባ ከተማና ከአማራ ክልል የተለያዩ ቦታዎች ተይዘው በአዋሽ አርባ ወታደራዊ ካምፕ ውስጥ ወደሚገኘው መደበኛ ያልሆነ ማቆያ ጣቢያ የተወሰዱ እስረኞች ብዛት 53 መሆናቸውን አስታውቆ ነበር። ብሔራዊ የሰብአዊ መብት ተሟጋች ተቋም ባለፈው ሳምንት ባወጣው መግለጫ የጸጥታ አካላት የማጣራት ስራዎችን በመስራት አዋሽ አርባን ጨምሮ በሀገሪቱ የተለያዩ አካባቢዎች ያለ አግባቡ በቁጥጥር ስር የዋሉ ግለሰቦች እንዲለቀቁ ማድረጋቸውንና የተወሰኑትም ፍርድ ቤት እንዲቀርቡ መደረጉን ጠቅሶ ነበር። ኢሰመኮ በሪፖርቱ ከጠቀሳቸው ከእስር ከተለቀቁ ፖለቲከኞች መካከል የትንሳኤ ሰባ እንደርታ ፓርቲ አመራሮች የሆኑት አቶ ግዲና መድህንና አቶ ካሌ ሀዩ መሀሪ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ምክትል ተቀዳሚ ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት ይገኙበታል። ኮሚሽኑ ባለፈው ሳምንት ማክሰኞ ባወጣው ሪፖርት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የቀድሞ አባል የሆኑት መምህር ናትናኤል መኮንን፣ ጋዜጠኛ በላይ ማናዬና ጋዜጠኛ አብነት ታምራት በአዋሽ አርባ በእስር ላይ እንዳሉ አስታውቆ ነበር። ሆኖም መግለጫው ከወጣ በኋላ መምህር ናትናኤልና ጋዜጠኛ አብነት ከእስር መለቀቃቸውን ማረጋገጡን ኮሚሽኑ የሰብአዊ መብቶች ክትትልና ምርምር ስራ ክፍል የሪጅን ዳይሬክተር ሰላማዊት ግርማ ተናግረዋል። ባለፈው ቅዳሜ ከእስር የተለቀቁትን ጨምሮ በአጠቃላይ 40 እስረኞች ከአዋሽ አርባ ወደ አዲስ አበባ እንዲመለሱ መደረጋቸው ቢገለጽም በወታደራዊ ካምፕ ውስጥ በሚገኘው የእስረኛ ማቆያ የቀሩ እስረኞች እንዳሉም ተገልጸዋል። 79 አባላትን የያዘው የሳውዲ አረቢያ ከፍተኛ የቢዝነስ የልዑካን ቡድን አዲስ አበባ መግባቱ ተገለጸ። በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት የተመራና 79 አባላትን የያዘው የሳውዲ አረቢያ የኢንቨስትመንትና የንግድ ልዑካን ቡድን ትላንት ግንቦት 27 ቀን 2016 ዓመተ ምህረት አዲስ አበባ መግባቱን የውጭ ጉዳይ ሚኒስቴር አስታውቋል። ልዑካን ቡድኑ በኢትዮጵያ በሚኖረው የ3 ቀናት ቆይታ የማምረቻ ቦታዎችን የሚጎበኝ ሲሆን በኢትዮጵያ ያሉ የኢንቨስትመንትና ንግድ አማራጮች ላይ በሚመለከታቸው ባለድርሻ አካላት ገለጻ ይደረግላቸዋል ተብሏል። ከጉብኝቱ ጎን ለጎንም የሁለቱ ሀገራት ኢኮኖሚያዊ ግንኙነት የበለጠ ለማጠናከር ያለመ የኢትዮ ሳውዲ አረቢያ የቢዝነስ የምክክር መድረክ እንደሚደረግም ተጠቁሟል። በኢትዮጵያ የንግድ ዘርፍ ማህበራት ምክር ቤትና በሳውዲ አረቢያ አቻው መካከል የመግባቢያ ስምምነት ይፈረማል ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ልዑካን ቡድኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የፕላንና ልማት ሚኒስተር ዶክተር ፍጹም አሰፋ፣ የቱሪዝም ሚኒስተር አምባሳደር ናንሲሴ ጫሊ እንዲሁም የውጭ ጉዳይ ሚኒስተር ዴኤታ አምባሳደር ምስጋኑ አረጋ አቀባበል አድርገውለታል። የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ ከሰኔ ወር ጀምሮ ተግባራዊ እንደሚደረግ ተገለጸም። የቤት አከራዮች ተከራዮችን ለማስወጣት የ2 ወር ማስጠንቀቂያ ጊዜ እንዲሰጡ የሚያስገድደው አዋጅ ከመጪው ሰኔ ወር ጀምሮ ተፈጻሚ እንደሚደረግ የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ አስታውቋል። በሕዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 የጸደቀው የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ከመጪው ሰኔ 1 ቀን 2016 ጀምሮ ተፈጻሚ እንደሚሆን ተገልጿል። ከከተማ አስተዳደሩ ኮሙኒኬሽን ቢሮ የተገኘው መረጃ እንደሚያስረዳው የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ እንደገለጹት አዋጁ የመኖሪያ ቤት ክራይ ቁጥጥርና አስተዳደርን የተረጋጋ፣ ግልጽነትና ተጠያቂነት ያለው እንዲሁም የአከራይና የተከራዮችን ጥቅምና መሰረታዊ መብቶች ሚዛንን በጠበቀ መልኩ ለመፈጸም የተደነገገ ነው። የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅን ለመተግበር የሚያስችል ውይይት እንደተካሄደም ተገልጿል። አዋጁ በውስጡ የመኖሪያ ቤት ክራይ ውልና ዋጋ፣ የአስፈጻሚ አካላት ስልጣንና ሌሎች ድንጋጌዎች ተካተውበታል። በተጨማሪም የቤት አከራዮች ቅድመ ክፍያ መጠየቅ የሚችሉት የ2 ወር ብቻ እንዲሆን የሚደነግግ ሲሆን ተከራዮችን ለማስለቀቅ የ2 ወራት የዝግጅት ጊዜ እንዲሰጥ ያስገድዳል። ከዚህም ባለፈ መንግስት ማግኘት ያለበትን ግብር እንዲያገኝ እንደሚያስችል የምክር ቤቱ አባላት ገልጸው ነበር። ነሚምቢኦ የተባለ በሰርቢያ ሀገር መቀመጫውን ያደረገው የሀገራትን የኑሮ ደረጃ የሚመዝኑ መረጃዎችን የሚያጋራው ድረ ገጽ የሀገሪቱን ዜጎች ገቢና የመኖሪያ ቤት ዋጋ ጥምረትን በማነጻጸር ባወጣው ሪፖርት ኢትዮጵያውያን ለመኖሪያ ቤት የሚያወጡት ዋጋ ከገቢያቸው ላይ 43.1% እንደሆነ አመልክቷል። በዚህም ኢትዮጵያ የመኖሪያ ቤት ውድ ከሆነባቸው የአፍሪካ ሀገራት ቀዳሚዎቹ ተርታ እንድትመደብ አድርጓታል። የነዳጅ ምርቶች የችርቻሮ ዋጋ መሸጫ በነበረበት እንደሚቀጥል ተገለጸ። የሰኔ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በስራ ላይ በነበረበት ዋጋ እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም መሰረት የነዳጅ ምርቶች የችርቻሮ መሸጫ ዋጋ ከዛሬ ግንቦት 28 ቀን 2016 ዓመተ ምህረት ጀምሮ ቤንዚን በሊትር 78 ብር ከ67 ሳንቲም፣ ነጭ ናፍጣ በሊትር 79 ብር ከ75 ሳንቲም የሚሸጥ ይሆናል። እንዲሁም ኬሮሲን በሊትር 79 ብር ከ75 ሳንቲም፣ የአውሮፕላን ነዳጅ በሊትር 70 ብር ከ83 ሳንቲም እንደሚሸጥም ተገልጿል። በተጨማሪም ቀላል ጥቁር ናፍጣ በሊትር 62 ብር ከ36 ሳንቲም፣ ከባድ ጥቁር ናፍጣ ደግሞ በሊትር 61 ብር ከ16 ሳንቲም እንደሚሸጥ የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። የናይጄሪያ የሰራተኞች ማህበራት በዚህ ሳምንት ያደረጉትን የስራ ማቆም አድማ ማቆማቸው ተሰማ። የናይጄሪያ ሰራተኞች ማህበራት የሀገሪቱ የሰራተኞች ደሞዝ ወለል አነስተኛ በመሆኑ መንግስት የደሞዝ ጭማሪ እንዲያደርግላቸው በመጠየቅ በዚህ ሳምንት የስራ ማቆም አድማ አድርገው ነበር። ሆኖም መንግስት የሀገሪቱን ዝቅተኛ ደሞዝ በወር ቢያንስ ወደ 60 ሺህ ናይራ ለማሳደግ ቃል መግባቱን ተከትሎ ማህበራቱ የስራ ማቆም አድማውን አቁመዋል ነው የተባለው። የተጨመረው ደሞዝ የሰራተኞች ማህበራቱ ሲጠይቁት ከነበረው 330 ዶላር በታች ቢሆንም አሁን ካለው የወር ደሞዝ በእጥፍ ይበልጣል ነው የተባለው። የስራ ማቆም አድማው ሰኞ ዕለት የጀመረ ሲሆን ከሰኞ ጀምሮ በሀገሪቱ የኤሌክትሪክ መስመር ተቋርጦ በሚሊዮን የሚቆጠሩ ሰዎች መብራት ማጣታቸው ተነግሯል። በስራ ማቆም አድማው ምክንያት በመላው ሀገሪቱ የሚገኙ ትምህርት ቤቶች፣ ቢሮዎችና ሆስፒታሎች እንዲሁም በዋና ከተማዋ አቡጃ ብዙ በረራዎች ተሰርዘዋል። አሁን ላይም የመንግስትና የሰራተኞች ማህበራት ተወካዮች ቀጣይ ላለው ድርድር ለአንድ ሳምንት ያህል በየቀኑ እንደሚገናኙ ገልጸዋል። ነገር ግን ማህበራቱ ድርድሩ ፍሬ ቢስ ከሆነ በ7 ቀናት ውስጥ እንደገና የስራ ማቆም አድማ ለማድረግ ወደ ኋላ እንደማይመለስም አስጠንቅቀዋል ሲል የዘገበው ቢቢሲ ነው። በመጨረሻም በደቡብ ጀርመን ባጋጠመው የጎርፍ አደጋ በትንሹ አራት ሰዎች መሞታቸው ተገለጸ። በደቡብ ጀርመን በጣለው ከባድ ዝናብ ምክንያት በተከሰተው የጎርፍ አደጋ በትንሹ የአራት ሰዎች ሕይወት ማለፉ ተገልጿል። ከተጎጂዎቹ የተወሰኑት በጎርፍ በተጥለቀለቀው መሬት ስር ሕይወታቸው አልፎ መገኘቱ የተነገረ ሲሆን በነፍስ አድን ስራ ላይ የተሰማሩ ባለሙያዎች በስራ ላይ እንዳሉ ሕይወታቸው ማለፉን የአገሪቱ ባለስልጣናት ገልጸዋል። አደጋው መከሰቱን ተከትሎ በባቫሪያንና በባድን ዋትርበርግ ግዛቶች ይኖሩ የነበሩ በሺዎች የሚቆጠሩ ሰዎች ከቀያቸው መፈናቀላቸው ተገልጿል። ጉዳት የደረሰባቸውን አካባቢ የጎበኙት የሀገሪቱ መራሄ መንግስት ኦላፍ ሾሊፍ የጎርፍ አደጋው አሳሳቢ ሊሆን እንደሚችል አመልክተዋል። በግዛት ውስጥ ወደ 20 ሺህ የሚጠጉ ሰዎች በነፍስ አድን ላይ የተሳተፉ ሲሆን አደጋውን ተከትሎ የአስቸኳይ ጊዜ አዋጅ መታወጁ ተነግሯል። በተጨማሪም የጀርመን የአየር ሁኔታ አገልግሎት በደቡባዊና ምስራቃዊ የሀገሪቱ ክፍሎች ተጨማሪ ከባድ ዝናብ ሊጥል እንደሚችልና ቅድመ ጥንቃቄ መደረግ እንዳለበት አስጠንቅቋል። ዘገባው የቢቢሲ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች የእስካሁኑን ይመስላሉ። ዜናዎቹን እየመራው ቆይታ ያደረግኩት እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ነው። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።